በሴቶች ላይ ይደርስ የነበረውን ጭቆናና የመብት ጥሰት ለማስወገድ የተደረገውን ትግል መነሻ በማድረግ በየዓመቱ የዓለም አቀፍ የሴቶች ቀን ይከበራል። ቀኑ በዓለም አቀፍ ደረጃ ለ111ኛ ጊዜ፣ በሀገራችን ደግሞ ለ46ኛ ጊዜ እኔ የእህቴ ጠባቂ ነኝ በሚል መሪ ቃል ተከብሯል። የደቡብ ክልል ሴቶችና ሕጻናት ቢሮ ዕለቱን በሀላባ ዞን ሀላባ ቁሊቶ ከተማ በተለያዩ ዝግጅቶች አክብሯል። ሴቶች ለሰላም እሴት ግንባታ ያላቸው ሚና እጅግ የጎላ ነው ያሉት የደቡብ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ተርሙሎ የሴቶች ሰብአዊና ዲሞክራሲያዊ መብቶች እንዲከበሩ እየተሰራ እንደሆነ ገልጸዋል።
የሴቶች ደህንነትን መጠበቅ፣ መብት ማክበር ለሴቶች ሲባል ብቻ የምናደርገው ሳይሆን ለሁላችንም ለሰላማችን፣ ለሕልውናችን መሰረት መሆኑን ጭምር ልንገነዘብ ይገባል። ከጥንት ጀምሮ በሴቶች ላይ ባለው የተሳሳተ አመለካከት ምክንያት የተለያዩ ጥቃቶች ሲደርሱባቸው ቆይተዋል። ጥቃቶች መከላከልና ማስወገድ የአንድ ተቋም ስራ ብቻ ባለመሆኑ ሁላችንም ድርሻችንን መወጣት እንደሚገባን በዚህ አጋጣሚ እያስገነዘብኩ፣ በተለይ የፍትህ አካላት ሚና ህብረተሰቡ ውስጥ አስቀድሞ ግንዛቤ በመፍጠርም ሆነ አስተማሪ እርምጃ በመውሰድ ረገድ ያላችሁ ኃላፊነት እንድትወጡ ላስገነዝብ እወዳለሁ።
የደቡብ ክልል የሴቶችና ህጻናት ጉዳይ ቢሮ ኃላፊ ወይዘሮ ባይዳ ሙንዲኖ ሴቶችን በሁለንተናዊ መልኩ ተጠቃሚና ተሳታፊ ለማድረግ በርካታ ስራዎች እየተሰሩ መሆናቸውን ተናግረዋል።
ህገ መንግስት ላይ የሴቶች እኩል ተሳታፊ ተጠቃሚ እንዲሆኑ ህገ መንግስት ላይ የተቀመጠበት ፖሊሲዎች፣ ደንቦች፣ ስትራቴጂዎች ይሄ ሴቶች እኩል ተሳታፊ ተጠቃሚ እንዲሆኑ ምቹ ሁኔታዎች ተፈጥረዋል ማለት ነው። እንግዲህ ያኔ እነሱ ከ111 ዓመት በፊት ምንም እንደዚህ አይነት ምቹ ሁኔታ በሌለበት ታግለው ያመጡትን በዓል እያከበርን፣ እኛ ግን ባለው ምቹ ሁኔታ ላይ በደንብ ሴቶች ተሳታፊ ተጠቃሚ እንዲሆኑ ሴቶች ራሳችንም ልንሰራ ይገባል።
ባለፉት ጊዜያት የሀገርን ሕልውና ለማስጠበቅ ሲታገል ለነበረው ለጀግናው የሀገር መከላከያ ሰራዊት፣ ለዘማች ቤተሰቦችና በጦርነቱ ከቤት ንብረታቸው ለተፈናቀሉ ዜጎች ከ76.8 ሚሊዮን ብር በላይ ሀብት በማሰባሰብ ድጋፍ ተደርጓል ያሉት የቢሮ ኃላፊዋ፣ በደቡብ ኦሞ ዞን ዳሰነች ወረዳም በኦሞ ወንዝ ሙላት የተፈናቀሉ የህብረተሰብ ክፍሎችን መልሶ ለማቋቋም 5 ሚሊዮን ብር የሚገመት ድጋፍ መደረጉንም አስረድተዋል። የሀላባ ዞን ዋና አስተዳዳሪ ዶክተር መሐመድ ኑርዬ በበኩላቸው የሴቶችን ተጠቃሚነትና ተሳትፎን በሚመለከት የተሰሩ ስራዎች አሁንም ተጠናክረው መቀጠል አለባቸው ሲሉ አሳስበዋል።
ከቅርብ ዓመታት ወዲህ ስለ ሴቶች የሚሟገቱ የሲቪል ተቋማት መበራከት፣ ሴቶችን የሚመለከቱ ፖሊሲዎችና ስትራቴጂዎች መቀረጻቸው ይበል የሚያሰኝ ነው። ነገር ግን ዘለግ ላለ ጊዜ ሴቶቻችን ያሳለፉበትን መከራና ስቃይ ለመካስና ለማስተካከል በዓመት አንድ ጊዜ March 8 በማክበር ስለማይቀረፍ ሁሉን አቀፍ ተጋድሎ ማድረግ ይጠይቃል። ተከታታይ ግንዛቤ መድረኮች በሁሉም የልማትና የመልካም አስተዳደር ተግባሮቻችን የሴቶችን ተጠቃሚነትና ተሳትፎን ማረጋገጥ በሚቻልባቸው መንገዶች መምከርና ማስፈጸም ከሁሉም ባለድርሻ አካላት ይጠበቃል።
በዋናነት የሴቶችን ኢኮኖሚያዊ አቅም ማሳደግ ትኩረት የሚሰጠው ጉዳይ ነው ሲሉ የተናገሩት ደግሞ የደቡብ ክልል ህብረት ስራ ኤጀንሲ ዋና ዳይሬክተር ወይዘሮ ኢምሪያ ሲራጅ ናቸው።
በሁሉም መሰረታዊ ማህበርም በዩኒየንም ደረጃ ሴቶች 50-50 በአባልነት እንዲሳተፉ ነው ግብ ጥለን እየሰራን ያለ ነው። በሂደቱም አሁን ባለው ነባሪ ሁኔታ ወደ 359 ሺህ አካባቢ ሴቶች በህብረት ስራ ማህበራት ተደራጅተው የተለያዩ እንቅስቃሴ እያደረጉ ያሉበት ሁኔታ ነው ያለው። ካለው የህዝብ ቁጥርና የመደራጀት ፍላጎት ካላቸው ሴቶች አንጻር ስናየው በቂ ነው ብለን አንወስድም። ስለዚህ ከዛ በላይ ሴቶች በህብረት ስራ ማህበራት ተደራጅተው በኢኮኖሚያዊም በማህበራዊም ተጠቃሚ እንዲሆኑ አሁን በዚህ መድረክም ትልቅ የንቅናቄ ስራዎች እየሰራ ነው።
በተለያዩ የህብረት ስራ ማህበራትና የሴቶች የልማት ቡድን ተደራጅተው ውጤታማ ለሆኑና የተሻለ አፈጻጸም ላሳዩ በዕለቱ እውቅናና ሽልማት ተሰጥቷል።